ክልላችን ባሳለፍናቸው ያልተጠበቁ ወቅታዊ ሁኔታዎችና በጠላት ኃይል የምንጊዜውም የአማራ ሕዝብ ጠላት ሆኖ ሕዝብን በተለያየ አጀንዳ ሲከፋፍል የነበረ የጁንታው ኃይል ክልላችንና አካባቢያችን ብሎም ኢትዮጵያን ለማፍረስ ባደረገው ወረራ ምክንያት እሱን ተከትሎ በርካታ በክልሉ ውስጥ ያሉ ዜጎች የሰላምና ደህንነት ዋስትና፣ የዜጎች የልማት እንቅስቃሴ፣ ማህበራዊ ኢኮኖሚያዊ ችግሮቻቸውን የሚፈቱበት፣ ያሉትን አቅሞች የመጠቀም እድል የሚያጨልም፣ የሰላምና ደህንነት ችግሮች፣ የዜጎች የመንቀሳቀስ መብት የሚገቱ እንቅስቃሴዎችና ለሰላም ስጋት የሆኑ ጉዳዮች በመኖራቸው ይሄን ክልሉ ህዝብ በየደረጃው በሚገኙ ህዝባዊ ውይይቶች፣ መድረኮች የሰላም ዋስትና የመንግስት የመጀመሪያ ቅድሚያ ተግባር ከመሆኑ ጋር ተያይዞ መንግስት በትልቁ የሚተችበትና ሰርቶ አገርን፣ ራስን፣ ቤተሰብን የሚጠቅሙ ዜጎች በተፈጠረው ያልተጠበቁ አንስቴብል የሆኑ ያልተረጋጋ ሁኔታ ለልማት ሙሉ አቅማቸውን እንዳይጠቀሙ የሚያደርጉ ችግሮች መፈጠራቸውን አንስተዋል። እሱን ተከትሎ የመጀመሪያውና ቁጥር አንድ ክልላችን ውስጥ ያለውን የህብረተሰቦች ሰላምና ደህንነት ማረጋገጥና የህግ የበላይነት፣ ማናቸውም ይሁን ማንም ሰው የህግ ከህግ በታች ነው። So የህግ ዋስትና ያላገኘ ህዝብ ደግሞ በጥረቱና በላቡ ልክ ሊያለማ አይችልም። ከዚህ አንጻር የህዝብን ደህንነት ዋስትና የመመለስ ጉዳይ መንግስት በመሆኑ እሱን በክልላችን ውስጥ ሰላምና ደህንነት እንዲሰፍን ያለመ ግብ በመያዝ ነው። ሁለተኛው ይሄን ተከትሎ እንደሚታወቀው በክልላችን ውስጥ ብሎም ሀገርን ለማፍረስ ትልቅ ስራ ሲሰራ የቆየውና ክልላችንም በጣም አሳፋሪ በሆነ መንገድ በርካታ ፈተናዎች፣ በርካታ ችግሮች የደረሰበት ክልል ነው። እሱን ለመታደግ ውጫዊ የሆነውን ጠላት መልክ ለማስያዝ የሚጓተቱ አቅሞች መኖር የለባቸውም። የተለያዩ በየራሳቸው የቆሙ፣ ስለ ክልል ስለ ሀገር አንዱ ሆነው ያልቆሙ አቅሞች ካሉ አቅም ሊሆኑ አይችሉም። ስለዚህ እነዚህን አቅሞች፣ የተለያዩ አመለካከቶች፣ የተለያዩ ዝንፈቶች ወደ አንድ የማምጣትና የተሟላ የክልሉን ዋስትና ሊያስጠብቅ የሚችል አንድ ማህበረሰብ፣ ለልማትና ለሰላም የሚያስብ፣ የቱንም ያህል የአመለካከት ልዩነት ቢኖርም በክልሉ ሰላምና ደህንነት በሀገር አንድነት ላይ መግባባት ያለበት፣ ለህግ የበላይነት የሚያምን ህዝብ መፍጠር የግድ ይላል ማለት ነው። ይሄ ባልሆነበት ሁኔታ ሀገር አስቦ የመጠበቅ፣ ክልልን አስቦ የማልማትና ከባቢን የመታደግ ሊኖር አይችልም። ከየራሳቸው ፍላጎት ተለያይተው ጠርዝ ላይ የቆሙ ቡድኖች ካሉ ለክልሉ፣ ለሀገር አይደለም ለክልልም የሚጠቅሙ አይደለም። ስለዚህ የጠላት ኃይል አሁን ላይ እንደሚታወቀው ለዳግም ወረራና ህብሪት እንዲሁም በወረራው የተያዘ አሁንም ጭምር ህዝብና አካባቢ ነፃ ያልወጣ ማህበረሰብ አለ። ይሄን ነፃ የማውጣት የዳግም ፍላጎት ቅዠት ሆኖ ላይመለስ መልክ ለማስያዝ የሚቻለው የውስጥ አቅሞች አንድ ሲሆኑ ነው። ስለዚህ የውስጥ አቅማችን የተለያየ ስም በመስጠት አላማችን አንድ ሆኖ ሳለ እየተገፋፉ የመሄድ እሳቤዎች ነበሩና እነዚህን ወደ አንድ ማምጣት አላማው ግልጽ የመንግስት አላማና ፍላጎት ምንድን ነው፣ ህዝቡ የሚፈልገው ምንድን ነው የሚለው ላይ ግልጽ ውይይት ህብረተሰቡ እስከታች እንዲያደርግ፣ ስለዚህ የተለየ ህብረተሰብን፣ ሀገርን፣ ክልልን ማዕከል ያላደረጉ ቡድኖችና ግለሰቦች ካሉ መልክ እንዲይዙ ለማድረግ የታሰበ ነው። ስለዚህ ውጫዊ የጠላት ህብሪትና የህወሓትን ተላላኪዎች መሰረት በመሆን የሚያገለግሉ፣ የህዝብን ሰላም የሚነሱ፣ የውስጥ ችግር ባለበት ዘላቂ ታሪካዊ ጠላትን ማሸነፍ አይቻልም። ህዝብን መታደግ አይቻልም። ስለዚህ ለውስጥ ችግር ምክንያት የሚሆኑ ቡድኖች አውቀውም ይሁን ሳያውቁ መታረም አለባቸው ተብሎ ስለታመነበት ነው። ባሳለፍነው ወቅት የጁንታው ወረራ ምክንያት በማድረግ በባህሪያቸውና አጠቃላይ በያዙት ህዝባዊ ዓላማ ተደባልቆ በወረራው አቅም የሚመስሉ ግን ደግሞ አቅም የማይሆኑ፣ ዓላማቸው ዝርፊያ፣ ግድያ እና ግለሰባዊና ቡድናዊ ዓላማ ያለው ሰው ለክልልም ሆነ ለህዝብ አይጠቅምም። ስለዚህ እነዚህ ኃይሎች የህዝብ ሰላምና ደህንነት፣ የዜጎች ዋስትና ሲረጋገጥ በህጋዊ መንገድ ሰርቶ ሀገርን የመቀየር ፍላጎት የሌለው ሰው ሰላምና ደህንነት እንዲረጋገጥ አይፈልግም። በዛ ተሸፍኖ መኖር ይፈልጋል። ስለዚህ እንዲህ አይነት environment እንዳይፈጠር ህግና ስርዓት ማስያዝ፣ ይሄ ህግና ስርዓት ሲያዝ ወደ እኔ ሰርቶ ሀገርን በመቀየር በራሱ ጥረት ራሱን በመለወጥ ሀገርን በመጥቀም ሚናና ዓላማ የሌለው ግለሰብና ቡድን ካለ የሰላም ውስጣዊ መደፍረሱ፣ ውጫዊም ውስጣዊ መደፍረሱ እንደ ምቹ አጋጣሚና እንደ ምሽግ አድርጎ ይጠቀመዋል። ይሄ እንዳይሆን ህብረተሰባችን ግልጽ ሆኖ ለልማትና ለሀገር፣ ለህዝብና ለክልላችን፣ በተለይም ደግሞ እንደ ሀገርም ለማሰብ የክልሉን ህዝብ ለመታደግ ፍላጎትና አመለካከት እምነት ያላቸው ሰዎች ሁሉ ወደ አንድ አቅም እንዲሰበሰቡ የማድረግና በዋና ጠላታቸው ላይ በጋራ እንዲቆሙ በማሰብ የተደረገ መሆኑን ማየት ይቻላል። በዚህ ረገድ ማህበረሰባችን በጣም ብዙ ጥያቄዎቹን እንዲመለሱለት ያነሳው አንዱ አጀንዳ ክልላችን ተወሯል፣ ሀገር ለማፍረስ የተቃጣ ቡድን አለ። ይሄ እስከ ወዲያኛው አልተሸኘም፣ መልክ አላዘም። እዛ በላይ ደግሞ ከእንቅርት ላይ ጆሮ ደግፍ እንደሚባለው ክልላችን ውስጥ ይታመሳል። ዋስትና የለንም፣ አስተማማኝ ሰላም የለም፣ መንግስት የለም የሚል የህብረተሰብ ክፍል ትልቅ issue ነበር እና እሱን መልክ ማስያዝ አለብን የሚል አቋም በመያዝና በእነዚህ ሁለትና ሶስት ዋና ዋና ዓላማዎች ምክንያት በማድረግ ወደ ኦፕሬሽን የተገባበት ሁኔታ ነው ያለው። በዚህ ላይ ግብረ ኃይል ተቋቁሟል። ግብረ ኃይሉ የፖሊስ፣ የክልሉ የጸጥታ ኃይሎች በሙሉ አቅም በማድረግ እንዳስፈላጊነቱ በክልላችን ውስጥ ያሉ የፌዴራል ተቋማትም ካሉ ሊያግዙ እንደሚችሉ አቅጣጫ አስቀምጠን የክልሉ የጸጥታ ግብረ ኃይል ወደ ስራ የገባ መሆኑ ይታወቃል። በዚህ በገባንበት አንድ ሳምንት በላይ ባሉ ስራዎቻችን ውስጥ በርካታ በህግ ተጠርጣሪ ግለሰቦች መቆጣጠር ተችሏል። ከ4552 ያላነሱ ግለሰቦች በቁጥጥር ስር መያዝ የተቻለበት ሁኔታ አለ። እዚህ ውስጥ ለማሳያ ያክል ከ210 የሚሆኑ በነፍስ ግድያ የተጠረጠሩ፣ የተከሰሱ፣ ምርመራ የተጣራባቸው ግን ደግሞ በክልሉ ውስጣዊ የሰላምና ደህንነት ምክንያት ተሸፍነው በማህበረሰብ ውስጥ የህዝብ ነፃ አውጪ በሚመስል ደረጃ ከ40 በላይ በፍርድ ቤት ተፈርዶባቸው ማረሚያ ቤት ሰብረውም ይሁን ጠፍተው በልዩ ልዩ ስነ ምግባር ችግርም ጭምር በክልሉ ውስጥ በተፈጠረው ወረራም ጭምር ጠፍተው የነበሩ 40 ከማረሚያ ቤት ያመለጡ ፍርደኞች የተያዙበት ሁኔታ ነው ያለው። በፍርድ ቤት በወንጀል ልዩ ልዩ ወንጀሎች በሴቶች ላይ የሚደርስ ጥቃት፣ በግድያ ተከሰው ለፍርድ ለህግ አስከባሪው አካል በአንድም ይሁን በሌላ ምክንያት ባለመቅረብ በሌሉበት የተፈረደባቸው ከ39 በላይ ሰዎች መቆጣጠር ተችሏል። የከባቢውን የክልላችን ሰላምና ደህንነት እንዳይረጋጋና ሰላም እንዳይሆን የሚፈልጉ የውጭ ጠላቶቻችን ከውጭም ከውስጥም ተልዕኮ የሚሰጣቸው፣ ከጁንታው ተልዕኮ የሚሰጣቸው፣ የክልላችን ብሎም የሀገራችን ሰላምና ደህንነት የማይፈልጉ ቡድኖች የሚያሰማሯቸው ከ917 በላይ ጸጉረ ልውጦች መቆጣጠር ተችሏል። እዚህ ውስጥ በትክክለኛ ተልዕኮ ውስጥ የገባ ተይዟል፣ የተጣራ ነው። ከእነዚህ ውስጥ ተጣርተው የሚለቀቁም አሉበት። በተለይ በምስራቅ አማራና በምዕራብ ሰሜን ክፍል ያሉ ቦርደሮችን፣ ደንበሮችን ተጠቅሞ ክልሉን ለማተራመስ ከውስጥ ባንዳ ጋር በመገናኘት የሚንቀሳቀሱ ኃይሎች ለመያዝ ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር፣ በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት፣ በስነ ምግባር በልዩ ልዩ ወንጀሎችን በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል። ሌሎች ተጠርጣሪዎች እንደየሁኔታው ጉዳዮቻችን የክልሉ ሰላም እንዲባባስ የሚፈልጉ በልዩ ልዩ መንገድ በክልላችንም ውስጥ ከክልላችንም ውጭ ሆነው የክልሉ ሰላምና ደህንነት እንዳይሰፍን ከጠላቶቻችን ጋር እየተጣቡ በሰው በክልላችን ህዝብ ደም የሚነግዱ ልዩ ልዩ ማህበራዊ ሚዲያ ላይ ተጥደው የክልሉ ማህበረሰብ እረፍት እንዲያጣ የሚፈልጉ ግለሰቦች፣ ቡድኖች እና መሰል ተጠርጣሪዎች ተይዘዋል። ይህን ስናደርግ ለመለያየት ያልተደረገ ነገር የለም። የክልላችን የጸጥታ መዋቅር፣ የመንግስት መዋቅር ፋኖን ጨምሮ በጋራ ለክልላችንና ለሀገራችን ታሪካዊና የትናንት የአባቶቻችን ታሪክ የሚደግሙ እውነተኛ ፋኖዎችን ስም ለመዋስ የሚፈልጉ በወንጀል የተዘፈቁ ግለሰቦች ሲያዙ ከትክክለኛውና ለኢትዮጵያ ለአማራ ሕዝብ የሚዋደቅ ፋኖ ጋር በማስተሳሰር ስም ለመስጠት የሚሞክሩ ቡድኖች አሉ። ይሄ አልተሳካም። የፈጸምነው ነገር እሱ አይደለም። ፋኖቻችን ባለፈው እንዳልኩት ሸልመናል፣ እናደራጃለን፣ እናሰለጥናለን፣ በመንግስት መዋቅር ስር ሆነው እንዲመሩ እናደርጋለን። እነዚህን የጠላት ኃይል እነዚህ አቅሞች አንድ የክልሉ አቅም እንዳይሆን ለመክፈል ስራዬ ብለው ነው ሲሰሩበት የነበር። ይሄን በተጨባጭ መንግስት በገባው ቃል መሰረት ስራ እየሰራ እንደሆነ ማየት ይቻላል። በዚህም እንደ መነሻ የሚሆነው የክልሉ መንግስት በክተት ወረራው ጊዜ ህገወጥ መሳሪያ ይዞ የነበረ፣ በወረራው የማረከ፣ በአረበኝነቱ ያገኘው ትጥቅ፣ በልዩ ልዩ ከእጁ የገባ ማናቸውም ትጥቅ ምዝገባ እንዲመዘገብ የክልሉ መንግስት ከዚህ በፊት መግለጫም ሰጠናል። አሁን ይህን ማናቸውንም የያዘውን ትጥቅ ይዞ እንዲያስመዘግብና ህጋዊ አደረጃጀት እንዲኖረው በመንግስት የዚህ ሰንሰለት ፋኖም፣ ሚሊሻውም፣ የግል ታጣቂውም ሌላውም አካል ዓላማው የክልሉ ሰላም ዋስትና በሚነቀንቅ በመጣ ቁጥር በመጣ ጊዜ እሱ ጋር መፋለምና አረበኝነቱን ማስመስከር ነው። ይሄ እስከሆነ ድረስ የፋኗችን የግል ባለመሳሪያው፣ የሚሊሻውና የፖሊሱ፣ በአጠቃላይ የክልሉ የጸጥታ መዋቅር፣ በክልሉ ውስጥ ያለ የታጠቀ ያልታጠቀ አቅም በሙሉ አንድ የማድረግ፣ የማደራጀት፣ የማስመዝገብ ስራ እንዲሰራ አቅጣጫ ሰጠናል። በዚህም በዚህ ሳምንት እንደምታዩት ለተከታታይ 4 ቀናት እስከ 12 ጊዜ ሰጠን ሲመዘገብ ሰንብቷል። ከምዝገባ ከቀልጣፋ አገልግሎት ከመስጠት አኳያ ከጊዜ ጥበት ጋር ጥያቄዎች በመቅረባቸው ለተጨማሪ ተመሳሳይ 3 እና 4 ቀን በመጨመር እስከ 17 እስከ ነገ ሮብ ድረስ ምዝገባዎች እንዲቀጥሉ አቅጣጫ ተቀምጦ እየተመዘገበ ነው። በዚህም በርካታ የፋኖ የግል በማህበረሰብ ውስጥ ትጥቅ የመያዝ እድሜው የፈቀደለት ማናቸውም የክልላችን ነዋሪ ትጥቅ እያስመዘገበ ይገኛል፣ ያለውን ንብረት ማለት ነው። ይሄ ታውቆ በህጋዊና በመንግስት አሰራር ለህዝብ የሚጠቅም ሆኖ እስካገኘን ድረስ ማደራጀትና ማሰልጠን፣ ክልሉና ሀገሩን የሚጠብቅ ዜጋ ማድረግ ያስፈልጋል ብለን አቋም በመያዝ ከ18 ጀምሮ ከምዝገባ እንደተጠናቀቀ ጀምሮ ለተከታታይ በሚኖሩት 5-6 ቀን ለሳምንታት ጊዜ የትጥቅ አያያዝ መመሪያዎች፣ ደንቦች፣ ህጎች፣ ትጥቅ እንዴት ይያዛል፣ ለምን እንጠቀመዋለን፣ በትጥቅ ይዞ መንቀሳቀስ የማይገባቸው የህዝብ መገልገያ ቦታዎች፣ የሃይማኖት ተቋማት፣ ገበያዎች፣ ሬስቶራንቶች፣ ሆቴሎች ህብረተሰብን የሚያስደነግጡ የትጥቅ ጋጋታ ለውስጥ ሰላም እንቅፋት ስለሚሆን በምን መንገድ መቃኘት አለበት በሚል ስልጠናዎች ይሰጣሉ፣ ግንባታዎች ይሰጣሉ፣ አደረጃጀት ይፈጠርለታል። እንዴት የሆነ ወቅታዊ ሁኔታችን ህብሪተኛው ዛሬም እየፎከረ ነው። ዛሬም የወረረው ቦታ እንዳለ ሆኖ፣ የወረሩት ዜጎቻችን እንደታፈኑ ሆኖ ለዳግሚያ ወረራና ኢትዮጵያን ለማፍረስ አሁንም ህብሪት ድግስ እየደገሰ ነው ያለው። ይሄን እስከ ወዲያኛው ህግና ስርዓት ትክክለኛ የአማራን ህዝብ የሚመጥን ታሪክ፣ የኢትዮጵያን ህዝብ አንድነት የሚገነባ ታሪካዊ ተልዕኮ እንዴት ሊወስድ ይችላል የሚለውንም ጭምር በአደረጃጀት እንዲመለስ ለማድረግ ስራ እየተሰራ ነው ያለው። በዚህ ረገድ በጣም ውጤታማና መንግስትም በገባው ቃል መሰረት ተግባራዊ እያደረገ ነው ያለ። የጦር መሳሪያ ያላቸውም ሰዎች ማንኛውንም ነገር በማስመዝገብ ትብብራቸውን እየቀጠሉ እየተመዘገበ እንዳለ ማየት ይቻላል። በመጨረሻ በህግ ማስከበሩ የህዝባችን ድጋፍ ምንድን ነው የሚመስለው? ህዝቡ ምን እያለ ነው? እንደሚታወቀው ህዝባችን የአማራ ክልል ህዝብ አስተዋይና ተገማች ውሳኔ ሰጪ ህዝብ ነው። በኢትዮጵያዊነቱና በሀገሩ የማይደራደር ህዝብ ነው። ኢትዮጵያን አብዝቶ ይወዳል፣ አማራነቱን ብቻ አይደለም። ስለሆነም ህዝባችን እየሰጠ ያለው ድጋፍ በጣም በእጅጉ ክብር የሚሰጠውና የሚመሰገን ነው። ወጣቱ፣ በየደረጃው ያለ የሃይማኖት ተቋማት፣ በየደረጃው ያሉ ልዩ ልዩ የህብረተሰብ ክፍሎች፣ የንግዱ ማህበረሰብ፣ ሴቶች፣ መንግስት ሰራተኛው፣ ሌሎችም በአጠቃላይ በክልሉ ውስጥ ውጭም ይሁን ውስጥ የሚኖሩ ክልሉንና ሀገሩን የሚወዱ ሰዎች ሁሉም የህግ ማስከበር ስራችሁ ጥራት፣ ተጠያቂነት ያለው እንዲሆን አድርጉ፣ መቆም የለበትም፣ ህግ መከበር አለበት የሚል ጠንካራ demand ነው ያለው። ይልቁንም በህግ ማስከበር ስም በውስጡ በመረጃ ስህተት ወይም ደግሞ በብቀላ አንዳንድ ግለሰቦች ጉዳት እንዳይደርስ፣ ያላግባብ እርምጃ እንዳይወሰድ፣ ምንም እንኳን የተጠረጠረ ሰው ሰብአዊ መብቱ ተጠብቆ የሚቀመጥና የሚጣራ ቢሆንም ማናቸውንም ዜጋ ያላግባብ ዋጋ እንዲሁም እንዲያውም ከዜጎች ከሚፈጠሩ አንዳንድ ግርግሮች ዋጋ የጸጥታ መዋቅራችን መክፈል አለብን ብለን ቅድሚያ የጸጥታ መዋቅሩ ዋጋ ከፍሎ ጭምር ለመያዝ ለመቆጣጠር የተደረገው ስራ በጣም ትልቅ ነው። ይሁን እንጂ በዚህ መሀል የተዛቡ መረጃዎች፣ ያልተጣሩ መረጃዎች ሊኖሩ ይችላሉ። እነዚህን በፍጥነት እየገመገሙ ዓላማችን የህዝብን አንድነት በመገንባት የአማራ ክልል ብሎም የኢትዮጵያን ህዝብ ሰላምና ደህንነት ዋስትና በማስከበር ኢትዮጵያን መገንባት ነው። ሌላ ዓላማ የለውም። ከዚህ አንጻር እንዲረዱን ማድረግና ፈጣን የሆነ አገልግሎት መስጠት፣ ልዩ ልዩ የምርመራ ቡድን ተቋቁሞ በህግ የሚቀጣው በህግ፣ ከህግ ውጭ በጥርጣሬና በነበሩ አንዳንድ ዝንፈቶች፣ መለስተኛ ስህተቶች ከሆኑ ደግሞ አጫጭር ስልጠናዎች፣ የአመለካከት ስልጠናዎች፣ ሀገርን፣ ክልሉን፣ ህዝቡን የሚወድ ዜጋ ማንኛውም ዜጋ በተቃራኒው መቆም እንደሌለበት በማስጨበጥ የህዝብ አቅም ሆኖ እንዲቀጥል የማድረግ ዓላማ ያለው ስለሆነ በዛ መንገድ እንዲያየው ለማድረግ እየተሰራ ነው ያለው። አጠቃላይ አሁን ላይ የክልሉ ሰላምና ደህንነት በአንጻራዊነት ብቻ አይደለም፣ በአብዛኛው ከህገወጥ ቡድን ጋር ከሚደረግ ፍትጊያ ውጪ በሁሉም አካባቢ የሰላም እንቅስቃሴው፣ የማህበራዊ እንቅስቃሴው በጣም የሚደነቅና መቀጠል ያለበት፣ ህብረተሰቡ ልዩ ልዩ የጥይት ድምፅ እየሰማ የሚረበሽበት ሁኔታ እሱ በእጅጉ የቀነሰበት ሁኔታ እንዳለ ማየት ይቻላል። ይሄን ለማስቀጠል ዓላማውም ይሄ ስለሆነ የህዝባችን ሰላምና ደህንነት የማስጠበቅ ጉዳይ ስለሆነ ይሄን አጠናክረን እንቀጥላለን። የህዝቡንም አስተያየት እንቀበላለን። በየደረጃው ያለውን ማህበረሰብ በየወረዳዎች፣ በየቀጠናዎች ህዝቡ ከትናንቱ ምን ለውጥ አለ ተብሎ ዳሰሳም በእናንተም ይሁን በእኛ ብናደርግ በጣም ተገቢ ነው ብለን እናስባለን። በአጠቃላይ ያለን የክልሉ ሰላም ሁኔታ በእጅጉ እየተሻሻለ የመጣበት ሁኔታ ነው ያለው። ይሄንም በአንዳንድ ጠርዝና ጠርዝ ላይ ያሉ ችግሮች በፍጥነት በማስተካከል ውስጣችንም አፈጻጸሙንም እየገመገም እኛ ጋር ያለውንም ስህተት እያየን እየገመገም የህዝቡን ዘላቂ ሰላም ለማረጋገጥ በአንክሮ ለመስራት እንወዳለን የሚል ሀሳብ ነው ያለን። አመሰግናለሁ።